ዘገባው የባልደረባችን ስማቸው እሸቴ ነው። ዘራፊውና ህገወጡ የትህነግ ቡድን አስገድዶ ወደ ጦርነት ካሰለፋቸው መካከል ጉዳት የደረሰባቸው የትግራይ ክልል ልዩ ኃይልና የሚኒሻ አባላት በጎንደር ዩኒቨርሲቲ ሆስፒታል ሕክምና እየተደረገላቸው ነው። ሕክምና እየተደረገላቸው ያሉት ምርኮኞች ስለ አማራ ሕዝብ የተዛባ መረጃ ሲነገራቸው እንደነበርም ተናግረዋል። እመቤቱ ነኛው።
በጎንደር ዩኒቨርሲቲ ሆስፒታል ሕክምና እየተደረገላቸው ካገኘናቸው የትግራይ ክልል ልዩ ኃይል አባል ሻምበል ጻዲቅ ኪሮስና የክልሉ ሚኒሻ አባል የሆኑት አቶ ጌጡ ክንፈ የአማራ መንግስት መሬታችሁን ሊወር መጣ በሚል የተሳሳተ መረጃ ባላሰብነው ጊዜ ወደ ጦርነት እንድንገባና ለዚህ ችግር እንድንበቃ አድርጎናል ይላሉ።
አላማው ዝም ብሎ ግፈጣ ነው የነበር። ገበሬ ነን። ዛሬ ግን ጦርነት አለ ብለው ስብሰባ እንደሰበሰቡና ባሉ የማታ የማታ ነው ያመጡና ማላ ከሌቱ 11 ሰዓት አገቡና ገና እዛ ወደቅን። ክልል አማራ እየመጣ እየተዋጋነ ነው፣ ቦታችን ሊወስደው ነው እያሉ ብለው ነው ያገቡነ። ሲያገቡ የሁላ ሳናውቅ ደግሞ ተንገባን አለቅነ። ያለቁ አለቁ፣ ያለነ ደግሞ ይሰቃያል።
በመሬቱ ላይ ነው ክልል አማራ ከዛ የነበረው ታጣቂ ከመሬቱ ላይ ወራለሁ የሚለውን ከዛ መሬታችንን እንከላከላለን ነው ቅስቀሳው። ከህዝብ ትግራይና ከህዝብ አማራ ምንም እንከን አለው ብዬ የሚገምተው ነገር ድሮም የለኝም። ከህዝብ ምንም ግጭት የለም ከአመራር ያለመጣጠን ካልሆነ በስተቀር።
በነበረው ውጊያ ጉዳት ደርሶብን በአማራ ክልል ሕዝብ እጅ ከገባንበት ጊዜ ጀምሮ የተደረገልን እንክብካቤ ቀደም ሲል ስለ ሕዝቡ ሲነገረን ከቆየው የጥላቻ ንግግር በተቃራኒ ሆኖ አግኝተነዋል ሲሉም ሀሳባቸውን ይገልጻሉ።
በደንብ ነው እዚህ ያመጡና በደንብ ነው የሚያክሙና ያለ። አረ በደንብ መንግስት ያኑር። በጣም ነው በጣም በጣም ትናንትና ማታ ይዤ እስካሁን በጣም ነው የሚቆጣጠሩ ያሉ ክብሩ ይስፋ። የኔ ያህል እናገኛለን ብለን አልነበርንም ስትረሳችን። አሁን ግን እልፍ ብለህ ስታገኘው ግን ጥሩ ነው። ከዛም የሚወራ ለብቻው፣ እዚህ የሚወራ ለብቻው።
አይ ጥሩ ነው፣ ሁሉ ነገር ተደርጎልኛል። ቀዶ ጥገና ተደርጓል። አሁን መድኃኒት እየወሰድኩ ነው። የፈለኩ ነገር ሁሉ ነገር ወስዳለሁ።
ከጦርነት የሚገኝ ትርፍ የለም የሚሉት ምርኮኞች መንግስት አንድ አድርጎ ሊመራን ይገባል ሲሉም ጠይቀዋል።
ለጦርነትም አንቺ መንግስት አንድ መንግስት ሲሆን ነው እንጂ የሁለት ባላንጋራ ሲሆን ሀገር ሰው ነው ሞት ያለ እንጂ ምን ሆኖ የባላንጋራ ሀገር ሆኖ እኮ ነው በዛ መሞት በዛ መሞት የሚያልቅ ያለ ሰው። አንድ መንግስት ፍጠርልን ነው፣ ሌላ የለም። አትዋጉ፣ ተው፣ ሰላም ይሁን፣ አንሙት አጎላጉል እላለሁ። በከንቱ ነው ይሞት እላለሁ።
የጦርነት ምን ጥሩ ነገር አለው? ጦርነት አስከፊ ነው። በቃ ትንሽም ትልቅም አይልም። ሁሉ ሰው አላቂ ነው። ንብረትም ይሁን ሰውም ይሁን የሚያልቅበት ነው። በጦርነት የሚመጣ ጥቅም የለም ጉዳት ካልሆነ በስተቀር። አጠቃላይ ግን በኢትዮጵያ ደረጃ እንደነበረችው ሰላም ይሁንልን ነው የሚለው። እኔ ሰላም ነው የሚመኘው። በሰላም ሲሰራ የነበረና አሁን በጦርነቱ በሰላም የተሰራ ወድሞ ያለ ንብረት ሰው ይሄ ማንም የሚያየው ነው።
የጎንደር ዩኒቨርሲቲ ሆስፒታል ለምርኮኞችና ቁስለኞች የትግራይ ክልል ሚኒሻና ልዩ ኃይል አባላት የሙያ ስነ ምግባርን በጠበቀ መልኩ ሕክምና እያደረገላቸው መሆኑን የሆስፒታሉ ዋና ስራ አስፈጻሚ ዶክተር አሸናፊ ታዘብ ይገልጻሉ።
ያው እንግዲህ ከትግራይ የመጡ በምርኮ እና በጉዳት የመጡትን ተማራኪዎችም ሆነ የጉዳተኞችን እንደ የዓለም አቀፍ ሕጉ declare እንደሚያደርገው እንዲሁም እኛ ቃል እንደ ሕክምና ቃል እንደገባ ነው ለማንኛውም ሰው ምንም አይነት የፖለቲካ የዘርና የሃይማኖት ልዩነት ሳናደርግ ተገቢው እንክብካቤ እየሰጠን ነው የምንገኘው። ከእነሱም ያገኘነው ግብረ መልስ መጀመሪያ አካባቢ ፍራቻ ነበራቸው፣ ትንሽም የመደናገጥ ምልክቶች ነበሩ። ከቀን ወደ ቀን ግን እየተሻሻለና አሁን more እምነት develop እያደረጉ ነው ማለት እንችላለን።
ለጊዜያዊ ጥቅም ለህወሓት ተሰልፈው ምክንያታዊ ያልሆነ መስዋዕትነት እየከፈሉ ያሉ የትግራይ ወጣቶችና ልዩ ኃይል አባላት ራሳቸውን ከዚህ ጦርነት ማግለልና ከፌዴራል መከላከያ ኃይል ጎን መሰለፍ እንዳለባቸው እጃቸውን የሰጡ የትግራይ ልዩ ኃይል አባላት ተናገሩ። ለትግራይ ህዝብ ባለውለታ የሆነው የመከላከያ ኃይል ላይ ክህደት መፈጸምና ጥቃት መክፈቱ ትልቅ ስህተት መሆኑንም ገልጸዋል።
ረዳት ሳጅን ክብሮም ተስፋ ይባላለሁ። መከላከያ ለትግራይ ህዝብ እኮ ጥሩ ነው። አረም እያረመ እያጨደ አንበጣን እየተከላከለ ለእኛ እየተንከባከበ የሚኖር ሰራዊት ነው። አሁንም የትግራይ ህዝብና የትግራይ ወጣት የሚገባው የሚማረው ካለ ከፌዴራል መንግስት መቆም ነው ያለበት።
ስሜ ገብረ ሊባኖስ ገብረ ማርያም። ከመከላከያ ጋር መጋጨት ማለት እኮ ከኢትዮጵያ ሕዝብ ብሔር ብሔረሰቦች እናክብራለን እያሉ በአንድ በኩል፣ በአንድ በኩል ደግሞ ብሔር ብሔረሰቦች እየሞቱ ነው ያለው እና ተገቢ እንዳልሆነ ስልጣናቸውን ለመራዘም እየጣሩ እንዳለ ነው። ምንም በማያውቁት ወጣቶቹ ትናንት የመጣ እኮ ዝም ብሎ ለግዳጅ ና ተብሎ ገብቶ እዚህ እኮ የተሰዋለ ማአት እዚህ አሁን።
ኢሳያስ ደሳለኝ ይባላለሁ። እዚህ የተሰበሰበው እንዳለ የድሃ ልጅ ነው። ድህነቱ ያልፍልኛል፣ እናቱንና አባቱን አስቀምጦ ያልፍልኛል ብሎ የመጣ ነው እዚህ እንጂ እዚህ ያለው እኮ ከመከላከያ ጋር ሊጣላ ከማንም ብሔር ጋር ሊጣላ አይደለም የመጣው። ያልፍልኛል ብሎ እንጀራውን ብሩን ተቀብሎ እናትና አባቱን ሊረዳና ራሱን ሊቀይር ነው የመጣው። ህይወቱ ያለፈው ይበቃል። ላሉት ደግሞ በሰላም ወጥተው እጃቸውን ሰጥተው
እጃቸውን ከሰጡበት ቀን ጀምሮ የመከላከያም ሆነ የአገቢውን እንክብካቤ እያደረገላቸው መሆኑንም ምርኮኞቹ ገልጸዋል።
ደስ የሚለው ነገር አሉ። እነሱም የበደሉ ነገር የለም። እኛ ራሱ ለእነሱ እጃችን በመስጠታችን ደስተኞች ነን። ምክንያቱ እስካሁን ድረስ ሰላም ያለ ነው። ምንም ነገር የደረሰብን ነገር የለም። እስካሁን ድረስም እግዚአብሔር የተመሰገነውን አሪፍ ቦታ ነው።
ከህዝብ ዳንሻ ጀምሮ እስከ መከላከያ እስከ ልዩ ኃይል የአማራ በጣም።